وعن أبي هريرة رضي الله عنه أن رجلا قال للنبي صلى الله عليه وسلم: أوصني. قال: لا تغضب. فردد مرارا قال: لا تغضب. رواه البخاري.
عن أبي هريرة አሁንም ደግሞ ከአቡ ሁረይራ ነው የተወራው ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና አነ ረጁለን አንድ ሰው ቃለ ሊነቢይ ሰለላሁ ዐለይሂ ወሰለም ለአላህ መልእክተኛ ወይንም ለአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አላቸው፣ አውሲኒ ምከረኝ እስቲ አላቸው። ቃል አሉ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ላ ተግደብ አትቆጣ አሉት። ፈረደደ ሚራረን ብዙ ጊዜ ምከረኝ ሲል ጠየቃቸው፣ እሳቸውም ማለት ነው። ደግሞ ጠየቃቸው ማለት ነው። አሁንም ደግሞ ጠየቃቸው። ቃል አሉ ነቢዩ ሰለላሁ ዐለይሂ ወሰለም ላ ተግደብ አትቆጣ ብለው አሁንም ደገሙለት ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ረዋሁል ቡኻሪ ኢማሙ ቡኻሪ ዘግበውታል ማለት ነው። ከሐዲሱ የሚወሰዱ ቁም ነገሮች ከታላላቆች ዘንድ እየቀረቡ ምክር መጠየቅ እንደሚገባ፣ ሶሃባዎች ምን ያክል ለመልካም ነገር ይጓጉ እንደነበር፣ ምክር ለጠየቀ ሰው ምክር መለገስ እንደሚገባ፣ ትልልቅ ጉዳዮች በቂ ትኩረት ያገኙ ዘንድ ደጋግሞ መምከር እንደሚገባ፣ የተሰጠው መልስ በቂ እንዳልሆነ የገመተ ወይም መላሹ እንዳልተረዳው የገመተ ሰው ጥያቄ ቢደጋግም ችግር እንደሌለበት ከነቢዩ ሰለላሁ ዐለይሂ ወሰለም ተደጋጋሚ ማስጠንቀቂያ በመነሳት ቁጣ አደገኛ ባህሪ ስለሆነ መጠንቀቅ እንደሚገባ ከሐዲሱ እንማራለን ማለት ነው። ማሳሰቢያ፣ ቁጣ ቤት ያፈርሳል፣ ዲን ያፈርሳል፣ ሰላም ያፈርሳል፣ ጸጸት ያወርሳል። እናም ቁጣን አለመቆጣጠር ዲንን ዱንያን ሊያሳጣ ይችላል። ከቁጣ ጥፋት ለመራቅ ከመንስኤዎቹ መራቅ አይነተኛ መፍትሄ ነው። አንዴ ከተከሰተ ደግሞ ከዚህ እሳት መውጫው ነቢያዊ ብልሃቶችን መጠቀም ያስፈልጋል። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ከመከሩን ምክሮች ውስጥ ቁጣን ለማብረድ ማለት ነው፣ ወይም ቁጣን ለመቆጣጠር እያንዳንዳቸውን እናንሳ። የመጀመሪያው ከሸይጣን መጠበቅ ነው። በአንድ ወቅት ሁለት ሰዎች ይሰዳደባሉ። አንዱ ከንዴቱ የተነሳ ፊቱ ይቀላል፣ ደም ስሩ ይገታተራል። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ወቅት እንዲህ አሉ፣ እኔ ቢናገራት የሚሰማውን ነገር እንዲወገድለት የምታደርግ ንግግር አውቃለሁ አሉ። ይሄ በጣም የተበሳጨውን ሰውዬ አይተው ማለት ነው። አዑዙ ቢላሂ ሚነ ሸይጣን ረጂም ቢል የሚሰማው ይወገድለት ነበር አሉ። ቡኻሪ ዘግበውታል 6282ኛው ሐዲስ ላይ፣ ሙስሊም ደግሞ 2610ኛው ሐዲስ ላይ ማለት ነው። ተመልከቱ። አዑዙ እጠበቃለሁ፣ ቢላህ በአላህ እጠበቃለሁ፣ ሚነ ሸይጣን ከዛ ከሰይጣን እጠበቃለሁ በአላህ፣ አረጂም ከአላህ እዝነት ከተባረረ ከሆነው ሸይጣን በአላህ እጠበቃለሁ ቢል ምን ይሆናል ማለት ነው? ያቺ ንዴቱ ትበርድለታለች፣ ትወገድለታለች ማለት ነው። በሌላ ዘገባ ደግሞ አንዳችሁ ሲቆጣ አዑዙ ቢላህ ካለ ቁጣው ይሰክናል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አስሰሒህ 1376ኛው ሐዲስ። ሁለተኛ በቁጣ ጊዜ ዝም ማለት። ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ሲቆጣ ዝም ይበላሉ። አስሰሒህ 1375። ይህም ከተቆጣ በኋላ የሚጸጽተው ወይም መጥፎ ውጤት የሚያስከትልን ቃል እንዳያወጣ ይረዳዋል። ዝም ካላለ በንዴት ሰዓት ብዙ ነገር ሊያወራ ይችላል። ከዛ በኋላ ግን ከንዴቱ ሲመለስ እቺን ቃል ብያት ባል ነበር ይላል። ስለዚህ በቁጣ ሰዓት ዝም ማለት። ሶስተኛ ቆመን ከሆነ መቀመጥ፣ ካልሆነ ደግሞ መጋደም። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንድ ሰው ሲቆጣ ቆሞ ከሆነ ይቀመጥ፣ ከተወገደለት እሰየው፣ ካልሆነ ግን ይጋደም። ሰሂሁል ጃሚዕ 694ኛው ሐዲስ። አሁን ከነዚህ ምን እንረዳለን መሰላችሁ? ይቀጥላሉ ማሳሰቢያዎቹ ማለት ነው። ዛሬ ምን ይባላል? ሙሉ የሆነ ሃይማኖት እስልምና እንደሌለን ማለት ነው። ስትቆጣ ስትናደድ ጩህና ይውጣልህ ይባላል። Like ይሄ የፈረንጅ መካሪዎች መሆናቸው ነው፣ psychiatrist የሚባሉት ማለት ነው። ከዛ ሰውየው ዋይ ምናምን ብሎ ይጮሃል። ይሄ የሰይጣን መንገድ ነው። Psychiatrist ኦቹ እኮ ነብይም አይደሉም፣ የነብያዊ ፈለግም የተቀበሉ ሰዎች አይደሉም፣ ያን የሚከተሉ አይደሉም። እኛ የነብዩ ሰለላሁ ዐለይሂ ወሰለምን ምክር ከወሰድን ማለት ነው፣ ይሄው አንድ ሰው ሲናደድ ቆሞ ከነበር ቁጭ ይበላሉ፣ ካልሆነም ይጋደማሉ።
ስለዚህ እኛ ውዱ ነብያችን 21ኛው ክፍለ ዘመን በሉት ሰልጥኗል የሚባለው ዛሬ የምንኖርበት እሳቸውን ከመከተል ውጭ አማራጭ የለውም። እሳቸውን ካልተከተለ ነው ፋራ የሚባለው፣ መሀይም ኋላ ቀር የሚባለው ነብዩን ማይከተል ነው። ነብዩ ሰለላሁ ዐለይሂ ወሰለም ገጠር ሆኖ የሚከተላቸው የስልጡን ሁሉ ሰው ስልጡን ማለት እሱ ነው ማለት ነው። አራተኛ ነብዩን ሰለላሁ ዐለይሂ ወሰለም ተምሳሌት ማድረግ። አንድ ምሳሌ ብናይ አነስ ኢብን ማሊክ ረዲየላሁ ዐንሁ እንዲህ ይላሉ። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር እየተጓዝኩ ነበር። በላያቸው ላይ የነጅራን ሀገር ኩታ ለብሰዋል። አንድ ዘላን አገኛቸውና በኩታቸው ክፉኛ ጎተታቸው። በኩታው ጠርዝ በአንገታቸው አካባቢ ፋና ምልክት እስኪያወጣ ድረስ። ከዚያም አንተ ሙሐመድ፣ አንተ ዘንድ ካለው ያላህ ገንዘብ እዘዝልኝ አላቸው። ወደሱ ዞሩና ሳቅ አሉ። ከዚያም ስጦታ አዘዙለት። ቡኻሪ 5809ኛው ሐዲስና ኢማሙ ሙስሊም 1057ኛው ሐዲስ ላይ ማለት ነው። ከዚህ ምን እንረዳለን? እኛ ሌላ ቦታ ላይ በጣም ቁጡ የነበሩት ነብዩ ሰለላሁ ዐለይሂ ወሰለም ሽርክ ሲሰራ ቢድዓ ሲሰራ ከባድ ቁጣን ይቆጡ የነበሩ ሰው እንዲህ አይነት የገጠር ሰው መጥቶ አንገታቸውን ሁሉ ኩታቸውን ወይም ጋቢያቸውን ጎትቶ ምልክት እስኪያወጣባቸው ድረስ ሁሉ ሲደርስ ከዛም ገንዘብ ስጠኝ ሲላቸው ዞር ብለው አልተቆጡትም። በል እንዲያውም ምን አደረጉ? ፈገግ አሉለትና ጭራሽ የጠየቀውን ገንዘብ እንዲሰጥ አደረጉ ማለት ነው። አምስተኛ ቁጣን የመዋጥ ሽልማቱን ማሰብ። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አትቆጣ ላንተ ጀነት አለህ ብለዋል። ሰሂሁል ጃሚዕ 7374ኛው ሐዲስ። ስድስተኛ ቁጣን የመዋጥ ደረጃን ማሰብ። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ብርቱ ማለት በትግል የሚጥል አይደለም፣ ይልቁንም ብርቱ ማለት በቁጣ ጊዜ ራሱን የሚቆጣጠር ነው። ቡኻሪ 6114፣ ኢማሙ ሙስሊም 2609ኛው ሐዲሳቸው ላይ ዘግበውታል ይሄን ማለት ነው። ሰባተኛ ቁጣን መዋጥ አላህን የሚፈሩ ሰዎች ባህሪ እንደሆነ ማሰብ። አላህም ለነዚያ በድሎትም ሆነ በችግር ጊዜ ለሚለግሱ ቁጭትንም ገቺዎች ከሰዎችም ይቅር ባዮች ለሆኑት ጀነት ተደግሳለች፣ አላህም በጎ ሰሪዎችን ይወዳል ብሏል። አልኢምራን 134። ስምንተኛ የቁጣን አስከፊ ውጤት ማሰብ። ቀላል የቃላት ምልልስ ፍጻሜው የህይወት መጥፋት ሊሆን ይችላል። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንድ ሰው ሌላን ሰው በጠፍር እየጎተተ አመጣውና የአላህ መልእክተኛ ሆይ ይህ ሰው ወንድሜን ገደለ አላቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ገድለኸዋል አሉት፣ ጠየቁት ማለት ነው። ካላመነ ምስክር አቆምበታለሁ አለ፣ ከሳሹ ማለት ነው። አዎ ገድየዋለሁ አለ። እንዴት ገደልከው ሲሉት እኔና እሱ ከዛፍ ላይ ቅጠል እያረገፍን እየሰበሰብን ነበር። ሰደበኝና አናደደኝ። በዚያ ምክንያት በመጥረቢያ ራሱን ብዬ ገደልኩት አላቸው። ሙስሊም 1680ኛው ሐዲታቸው ላይ ዘግበውታል ማለት ነው። ተመልከቱ እንግዲህ ንዴቱን ባለመቆጣጠሩ ምክንያት ጉዳዩ የት እንደደረሰና በመጥረቢያ የሰው ጭንቅላት መጥቶ እስኪገድል ድረስ ማለት ነው። ስለዚህ እንደ ቀልድ ብሽሽቅ እየተባለ እየተነሳ በዚሁ ማንሳት የምፈልገው ዘር ከዘር የሚያጫርሰው ሙስሊሞች ሆነው እንኳን ማለት ነው አንዱ የሌላውን ዘር ይተነኩሳል። ይሄ በአንድ ሰው ላይ ብቻ የሚቆም ምን አይደለም፣ ደም መፋሰስ አይደለም፣ ብዙ ሰዎችን የሚያጋድል ነው ማለት ነው። አላህን እንፍራ። ማንም ሰው የማንንም ዘር ሊተነኩስ አይፈቀድለትም። የራሱንም ዘር ከፍ ማድረግ አይችልም፣ የሌሎችንም ዘር ዝቅ ማድረግ አይችልም። ዘጠነኛ ስንቆጣ የሚኖረንን ብልሹ ገጽታ ማሰብ። በምንቆጣ ጊዜ የሚኖረንን የገጽታ አስፈሪነትና አስቀያሚነት፣ የደም ስር መገታተር፣ የፊት መቅላት፣ የአይን መጉረጥረጥ፣ የአካል መንዘፍዘፍ በመስታወት ብንመለከት ሁለ ነገራችን የእብድ እንጂ የጤነኛ ሰው አይመስልም። የሰው ልጅ ይህንን ሸይጣናዊ ገጽታ ድንገት ቢመለከት ራሱን ሊጠላ በራሱ ሊሸማቀቅ ይችላል። ስለዚህ ለአፍታ ራሳችንን ማሰብ ጥሩ ዘዴ ነው። አስረኛ ሰው ሲገስጸን መገሰጽ። ብዙ ሰው በንዴቱ ጊዜ አላህን እንዲፈራ ሲነገረው እጅ አይሰጥም። ይሄ አደገኛ ባህሪ ነው። እስኪ ምሳሌ የሆነን ዘንድ አንድ ታሪክ እንይ ማለት ነው። በአንድ ወቅት የሆነ ሰው ከኸሊፋው ዑመር ዘንድ ገባና የኸጣብ ልጅ ሆይ ብዙ አትሰጠንም፣ በፍትህም አትፈርድም አላቸው። ፍትሃዊው ዑመር ረዲየላሁ ዐንሁ ሊቀመጡ እስከሚያስቡ ድረስ ተናደዱ። በቦታው የነበሩ አልሑር ኢብን ቀይስ ግን የሙእሚኖች መሪ ሆይ አሸናፊና የላቀው አላህ ይቅር ባይነት ባህሪን ያዝ፣ በመልካምም እዘዝ፣ መሐይማንን ተዋቸው ብለዋል። ይህ ሰው ከመሐይማን ነው አሉ። ወላሂ ዑመር ይህችን አንቀጽ ስትነበብላቸው አልተላለፏትም። በአላህ ኪታብ ሲገሰጹ በጥብቅ የሚቆሙ ነበሩ ማለት ነው። እነዛ ሶሃባዎች ቡኻሪ 4642 ላይ ዘግበውላቸዋል ማለት ነው። ማሳሰቢያውን ስጨርስ ስለ ቁጣ ይሄን ያህል ካልን በኋላ ማለት ነው፣ ቁጣ የሚወገዘው ቦታውን ሳይጠብቅ ሲቀር ወይም ደግሞ በተልካሻ ሰበብ ሲሆን እንጂ ያለ ሃይማኖትና ህግጋት ሲደፈሩ መቆጣት የሚወደስ እንጂ የሚወገዝ አይደለም። ይህንን የሚያጠናክሩ በርካታ የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች አሉ ማለት ነው። ከነዛ ውስጥ ነብዩ ሰለላሁ ዐለይሂ ወሰለም አላህ ሲታመጽ ፊታቸው ፍም ይሆን ነበር። እሳቸውን በተመለከተ ሲነኩ ግን ለነፍሳቸው ሲሉ አይቆጡም ነበር ትላለች አይሻ ረዲየላሁ ዐንሃ። ያላህ ህግ ሲታመጽ ግን ኃይለኛ ነበሩ ትላለች። ስለዚህ ለሁሉ ነገር ሚዛን አለው። በተልካሻ ጉዳይ ቤተሰቦቹን እያስጨነቀ በገባ በወጣ ቁጥር ልጆቹን ቤቱን የሚያስጨንቅ ሰው ህይወቱን ሊያስተካክል ይገባዋል። ለአላህ ዲን ደግሞ መቆጣት ትክክለኛ ነገር ነው። ስለዚህ ለሁሉም ሚዛኑን ይዘንለት እንሂድ ማለት ነው። አላሁ Subhanahu Wa Ta'ala ዕውቀትን ይጨምርልን፣ ኢኽላስ ይስጠን፣ መጨረሻችንን ያሳምርልን፣ የድብቅ የግልጽ ወንጀላችንን በጠቅላላ ይማርልን። ኡመተል ኢስላምን በትክክለኛዋ በሐቅ በተውሂድ ባንዲራ ይሰብስበን፣ ከውሸት አንድነቶች አላህ ይጠብቀን፣ አማናን በማድረስ ላይ ከሚታመኑት ያድርገን። አላሁ Subhanahu Wa Ta'ala መጨረሻችንን ያሳምርልን፣ ከኒፋቅ፣ ከሸክ፣ ከሽርክ፣ ከክፉ ጸባይ አላህ ይጠብቀን። መልካም ለሚባለው ጸባይ አላህ ይግራን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.